ቲና የጓደኛዋን አባት እንደገደለች ታውቆባታል ማለት ነው። ዛሬ ላይ ታግታ ነው የምትገኘው። እንግዲህ ጓደኛዬ የቅርብ ወዳጄ ናት ብላ የምታስባት ልጅ አባቴን ትገለዋለች ብላ በምንም ተአምር አስባም አታውቅም ነበረ። ከዛን ወንድሟ ይዟታል ማለት ነው። ወንድሟ ይዞ አግቶ እህቱን እየጠራት ነበረ። ደውሎ ያገተበት ቦታ ነይ ቶሎ ብሏት ከዛ በኋላ እሷም እየሮጠች ትሄዳለች። መጀመሪያ ላይ ግን በጣም እየተንከባከባት ነበረ። ከሆነ ቦታ ላይ አስወጥቶ ይዟት ሲሮጥ ቲና በጣም ደከማት መንገድ ላይ እና እባክህን አቃተኝ አልቻልኩም ስትለው አረ ሩጪ ድጋሚ ይይዙናል እንድትያዥ ነው እንደምትፈልጊው እያለ እንደምንም እያበረታታት እያሯሯጠ ይዟት እየሄደ ነበረ ማለት ነው። ግን ደግሞ ቲና ምንም አልቻለችም። በጣም መንገዱ ሩቅ ነበረ። በጣም ሩቅ መንገድ እኮ ነው የተጓዝነው እያለች ትለዋለች። ከዛ አይዞሽ በርቺ እያለ እያሯሯጠ ይዟት ይሄዳል። ከዛም የሆነ ቦታ ላይ ቆመው ቆይ ግን እንዴት ነው ይህንን ያክል ልታዝንልኝና ልትረዳኝ የቻልከው ያሰብከው በምን ምክንያት ነው ምናምን እያለች ትጠይቀዋለች ማለት ነው። እናም እንደዛ እየጠየቀችው ባለ ሰዓት የሆነ ነገር መድኃኒት ምን እንዳደረገባት አላውቅም፣ ራሷን ትስታለች። ራሷን ስታ ባለ ሰዓት እሱ አፍኖ ወደ class ይዟት ይሄዳል ማለት ነው። ማለትም የሆነ ቤት ውስጥ ያስገባትና እዛ ይዘጋባታል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንግዲህ ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንደቀጠለ ነው። ዛሬ ላይ ደግሞ ቲና የነበረው ድብቅ ሚስጥሯ ተጋልጦባታልና እጅግ በጣም ነው የሚያሳዝነው። የገደለችው ሰውዬ የጓደኛዋ አባት እንደነበረ ይችኛዋ ጓደኛዋ እንግዲህ አባቷን እንደገደለችባት የምታውቀው ታሪክ የለም። ገብቷችኋል? ከዛም አሁን ዛሬ ላይ ግን አውቃባታለች። ወንድምየው ካለችበት ቦታ ቲናን አምጥቶ አግቶላታል። አግቶ ደግሞ እሷን ደውሎ ጠርቷታል ማለት ነው። በጠራት ሰዓት ከቤት ውስጥ እየሮጠች ቲና ወዳለችበት እየሮጠች ስትሄድ አላወቀችም ቲና እንደሆነች። ከዛም በኋላ እንግዲህ ቶሎ ነይ ስልክ ስደውልልሽ እኮ አይሰራም ነበረ እያለ ይላታል። ከዛም ቲናም እዛው ታግታ አፏን እፍን አድርጓታልናም ለምንድን ነው እንደዚህ የምታደርገኝ? እኔ እኮ ያንተን አባት አልገደልኩም እባክህ ትለዋለች። ከዛ እሱ ዝም ይላታል። አንድ ሁለቴ በጥፊ መታት ማለት ነው። አርፈሽ ብትቀመጪ ይሻልሻል እያለ ይላታል። እና ለምንድን ነው እንደዚህ የምታሰቃየኝ እያለች ትለዋለች። እሱ ደግሞ እንግዲህ ምንም አይነት ነገር ሊያዝንላት አልቻለም። ምክንያቱም በጣም ያደረገችው ነገር ከባድ ነው። አስባችሁታል? ጓደኛዬ ብላ የምትወዳት የምታምናትን ጓደኛዋን አባቷን ገላ ስትቀብር ይህንን ሁሉ ነገር ሳታውቅ ጓደኛዬ እያለች ሁለ ነገሯን ታወራታለች። በቃ ያኔ ትክክለኛ ጓደኛዬ ብላ የምታስባት ልጅ ነበረች። ገባችሁ? አሁን ላይ እንደዚህ አባቷን ገላ እንደቀበረችው ያልታወቀ እስከዛሬ ድረስ እና ቤት ውስጥ ቁጭ ብላ እሷ ደግሞ አባቷ የሞተባት ልጅ ማለት ነው ከእንትና ጋር እያወሩ ነበረ ከአማን ጋር። እና ታዲያ አክስት ጋር ደውለህ ጠየቃቸው እንዴ ስትለው ደውዬ ጠይቄ ነበረ ግን ምንም አይነት ነገር የለም፣ ምንም አዲስ ነገር የለም እያለች ትላለች። እናም ሰውየው ያገታት ሰውዬ ምንድን ነው ያለሽ ምናምን ሲላት እሱማ ያለው አባይ ከዚህ ከሰውየው ጋር ስለተጣላ እኛ ጋር አይመጣም ብሎኛል እያለች ትለዋለች። እሷ ግን ምንም አላወቀችም። ማን ነው እንደዛ ያለች ሲላት አማን መጀመሪያ ጊዜ ቲናን አግቷት የነበረው ሰውዬ ነዋ ትለዋለች። ከዛ በኋላ አማንም አልገባኝም ምን እያልሽ ነው ይላታል ማለት ነው። ከዛም አሁን በቀደም ለታ እዛ ቤት ውስጥ ያገኘሽው ሰውዬ እሱ ነው እንዴ ሲላት መልኩ እሱን ይመስላል ግን ሰውየው እራሱ አይደለም። እናም ይመስለኛል ግን ነገሩ እየከበደ ሲመጣበት ሌላ ሰው አሳልፎ ሰጥቷታል መሰለኝ እያለች ትለዋለች። ከዛም አማንም በጣም ተገርሞ ጉድ እኮ ነው ሰው እንደ ዕቃ ይሸጣል ማለት ነው ይላታል። ከዛም ግን ይሄንን ነገር አንቺ ከዚህ በፊት ታውቂ ነበር እንዴ ብሎ ይጠይቃታል ማለት ነው። የቲናን ጓደኛ ስሟ ጠፍቶብኝ ነው። ከዛ እሷም አዎ አባቴ ይሰራ ነበረ ይሄንን ስራ ትለዋለች። ከዛም አማንም አታምጣው ስለው አምጥቶ ቆለለው አለ ጭራሽ ይላታል። እና ታዲያ አባትሽ ሴቶችን ይሸጥ ነበረ እያልሽኝ ነው ይላታል። ከዛም እሷም መሸጥ ሳይሆን ትለዋለች። እናም ሴቶችን እየገዛ ከእነሱ ጋር ይዝናና ነበረ ብላ ስትለው አማንም ያው እኮ ነው ታዲያ ምን ይለያያል? ምን የተለየ ነገር አለው? መሸጥም እሱ የገዛም አብሮ መዝናናቱም እኮ ያው ነው። በሌላ ሀገር የምናየውና የምንሰማው ነገር ጭራሽ እኛም ሀገር ተጀመረ ማለት ነው እያለ ይላታል። ለዛውም እዚህ አዲስ አበባ ላይ እያለ ሲላት እሷ ምን ትለዋለች? አንተ እንደውም ብዙ ነገር አታውቅም አላየህም ማለት ነው ብላ ትለዋለች። ከዚህ የበለጠ ከዚህ በላይ ምን አይነት ነገር ነው የማየው ብሎ ይላታል አማንም ማለት ነው። እናም እሷም ደግሞ እዚህ ከተማችን ውስጥ የራቁት ዳንስ ቤት እንዳለ ታውቃለህ እንዴ ብላ ትለዋለች። ከዛ ሴቶችን አውጥተው ተሸጡ፣ ሌላ ምን የቀረ ነገር አለ? የራቁትማ እንዴት አይኖርም ብሎ ይላታል ማለት ነው አማን። የቲና ጓደኛም አዎ ያ ነገር በጣም ከባድ ነው። ሰዎቹ ደግሞ የሚሰሩት ስራ የሴቶች ህገወጥ ስራ ብቻ ሳይሆን ሌላም ነገር እጽምንም ይነግዳሉ ብላ ትለዋለች። ከዛም አማንም አሁንም በመገረም እኔ በጣም የሚገርመኝ ነገር ምን አይነት ድፍረት ቢኖራቸው ነው እያለ ይላታል። እሷም አሁንም አንተ ገንዘብ እንዴት መጠቀም እንዳለብህ ታላወቅ መጥፊያህም ሊሆን ይችላል እያለች ትለዋለች። አማንም ደግሞ በጣም ተገርሟል፣ ተደናግጧል። አሁን ማን ያምናል እያለ ይላታል ማለት ነው። እውነት ለመናገር የቲና አባት በጣም አረመኔ ነው። እንግዲህ አስባችሁታል። ቲናን አሳልፎ የሰጣት ያሳገታት አባቷ ነው። አሁን ደግሞ ከዛ ከታገተችበት ቤት ሌላ ጋ ነው ያለችው ስላችሁ ያሳገታት ሰውዬ አሳልፎ ለሌላ ሰው ሰጥቷታል። እየሰጣት ደግሞ ለዚች ለጓደኛዋ ወንድም ነው። እሷ ግን ይሄን ሁሉ አታውቅም። እንግዲህ ያለችበት ያገተበት ቦታ ጠርቷት ሄዳ እዛ አይታለች። ግን እዛ ሄዳ ስታይ ማመን ነው ያቃታት። በጣም ነው የደነገጠችው። እሷ እንደሆነች አላወቀችም ነበር። የአባታችን ገዳይ አግቻታለሁ ነይ ቶሎ ሲላት ስትሄድ ጓደኛዋ ናትና ቲና ማለት ነው። በጣም ነው የደነገጠችው ልጅቱ፣ እጅግ በጣም ነው የሚያስደነግጠው። እስኪ በእናንተ እኛ በእኛ ቦታ ቢሆን ራሱ ድራማ ነው፣ ግን ደግሞ አስባችሁታል? ጓደኛዬ ብላችሁ የምትወዷት የምታምኗት ሁለ ነገራችሁን የምታዋዩት ጓደኛችሁ የራሳችሁን አባታችሁን ለዛውም ገላ ቀብራለች ብትባሉ ውይ ያኡዙ ቢላ። የእውነት ግን ድራማ ስለሆነ ነው እንጂ ድራማ ባይሆን በጣም ነው የሚዘገንነው ማለት ነው። ለማንኛውም እንግዲህ እዚህ ቦታ ደርሰዋል። ቲና አሁን ጉዷ ፈልቷል። ቲና በጣም ተዋርዳለች። አባቷ ይህን ሁሉ ነገር የተደበቀ ሚስጥሯን አውጥቶባት ዛሬ ላይ እንደዚህ ተጓደኛዋ ጋር እንድትቀያየም እንዲሁም ደግሞ ጓደኛዋ ያለፈውን የህይወት ታሪኳን እንድታውቅ ነው ያደረገባት ማለት ነው። የቲና አባት በጣም መጥፎ ነው የምር ለገንዘብ እንጂ ለሰው የማይጨነቅ ነው። እንዲሁም ደግሞ የሳራ እህት ተፈታች ብሎ ሲነግረው አማን ምንም አይነት ደስታ አይታይበትም ነበርና እንደውም ጭራሽ ምን ይላል፣ ያባለፈ ያገናኘኋት ሰውዬ ብዙ ብር አልሰጣትም እንዴ? አልከፈላትም እንዴ? ኦ በደንብ አልከፈላትም ማለት ነው። በቃ ሌላ ሰው አገናኛታለሁ እያለ ሲለው አማንም በጣም ተናደደ። አማንና ቅዱስ ማለት ነው። ከዛ አንተ ቆይማ ለገንዘብ እንጂ ለሰው ክብር ምንም አይነት ነገር መጨነቅ የሚባል ነገር አታውቅም እንዴ እያለ ይገለምጠዋል ማለት ነው። እጅግ በጣም የሚገርም ገንዘብ ወዳድ የሆነ አባት ነው የቲና አባት ማለት። ለማንኛውም ይሄ ድራማ ሁላችንም በጉጉት ነው የምንጠብቀው። ቲናና ጓደኛዋ መጨረሻቸው ምን ይሆን የሚለውን በቀጣይ ክፍል አብረን የምናየው ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እናንተን ዘና ፈታ በሚያደርጋችሁ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለቤት አዲስ የሆናችሁ subscribe አድርጉኝ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ እላችኋለሁ። ቤተሰብ bye bye።